8 ዓመተ ምህረት እኔም ደግሞ የተቀጠርኩበት ዓመት ነው። በዛ ዓመት ከምባታ መባሉ ቀረና በትልቅ ትግል ከምባታና ሀዲያ ተብሎ እንዲጠራ የሆነው በዛ ጊዜ ነው። ከመቼ ጀምሮ? ከ1968 እስከ 19 እሁድ። በኢትዮጵያ ታሪክ ስትማሩ የተማሪዎች ፕሬዚደንት የነበረው፣ ጸረ ኃይለ ሥላሴ አቋም የነበረው፣ የእኛ ፕሬዚደንት የነበረው ጥላሁን ግዛው የሞተበት ቀን ነው። የዛ ጊዜ የከምባታ አውራጃ ተማሪዎች እንሰብሰብ ተብሎ እኔም ነበርኩበት። እርግጥ ጨቅላ ነበርኩ፣ ብዙ አልነበርኩም፣ ነበርኩ። ተለቅ ተለቅ ያሉ ሰዎች ናቸው። እነሱ አንድ ጥያቄ ቀረቡ ለከምባታና ከምባታ ይባል ለነበሩ ተማሪዎች፣ የጋራ ስም ይውጣልን፣ የእኛ ስም ተውጦ ቀረ፣ የእኛ የሀዲዮች ስም ተውጦ ቀረ፣ ታሪክ ግን አለ ሲባል በዛ ጊዜ የነበሩ በጎሳው የከምባታ ልጆች አኮረፉና ከዛ ጊዜ አስቀድሞ የነበረው የተማሪዎቹ 3 ዓመተ ምህረት 84 ዓመተ ምህረት ድረስ ኢህአዴግ ስልጣን እስኪይዝ ድረስ ከምባታና ሀዲያ ሲባል፣ ከዛ በኋላ ግን የዞናዊ አስተዳደር በኢህአዴግ ሲዋቀር ሀዲያ ዞንነቱን ይዞ እስካሁን አንድ ሀዲያ፣ ሀዲያ የምንለው ሀዲያችን እስካሁን ድረስ እየቀጠለ አለ። አንድ ማስጠንቀቂያ አለ። እስከዚህ ደርሻለሁ። በአሁን ጊዜ ልብ አድርጉ። በዘረኝነት መንፈስ አረም ነው። ዘረኝነት አረም ነው። ከተበተነ ከተዘራ በኋላ በቀላሉ የማይለቀም ነው። በአሁን ጊዜ በ herbicide፣ በአረም ማጥፊያ አረም ይጠፋል። ዘረኝነት ግን እጅግ አደገኛ ነው። ጀርመንን ለስንት ለ70 ምናምን ዓመት ተከፋፍሎ እንዲኖር ያደረገው የሂትለር ዘረኝነት ነው። ዘረኝነት ለሂትለርም አልበጀም። ተጠንቀቁ። ስለዚህ አንድ ሀዲያ ተብሎ የነበረውን አሁን ጊዜ ተሿሚ ነን ብለን የሚፈልጉ ሆዳደር የሆኑ አንዳንድ ሀዲዮች፣ አንዴ ሰሜን ሀዲያ፣ አንዴ ደቡብ ሀዲያ፣ አንዴ ምን እያሉ፣ አንዴ ሶሮ፣ አንዴ ሶሮና ሌሞ፣ አንዴ አገራና ቦያሞ፣ እንደዚህ እያሉ የሀዲያን ሰዎች እነሱ ሊሾሙ፣ እነሱ ሊሾሙ፣ እነሱ ሊበሉ፣ እነሱ ሊዘርፉ፣ እነሱ ሊሰርቁ ህዝቡን የማባላት ፕሮግራም ይዘዋል። ይገርማችኋል። በአንድ ወቅት እንደውም የአዳራሽ ስብሰባ ሁሉ ጀምረው ነበር። እና ይሄንን ነገር በጥብቅ እንድትዋጉ፣ በጥብቅ በየቦታው አንድ ሀዲያ እንጂ ሌላ የተካፈለ ሰሜን፣ ደቡብ የተባለ፣ አንድ ነገር ልንገራችሁ። አንድ ትልቅ ቤት 10 በ10 100 ካሬ ሜትር ቦታ ቤት ላይ ቢሰራ 30 ክፍል፣ 20 ክፍል፣ 10 ክፍል ብታደርጉት ቤቱ እኮ ከይዘቱ አይጨምርም። ቤቱን ብቻ ነው የምትከፋፍሉት። ስለዚህ አሁን የኛ በነገራችን በጣም ሰፊ ነበር ድሮ ሀዲያ። ብራይካምፐር በጻፈው ምንድን ነው የሚለው? ድሮ ሀዲያ የተባለው በጋማ ከብት ጉዞ length ወይም ደግሞ ቁመት 8 ቀን፣ ወርድ ወይም ደግሞ width 5 ቀን ይፈጃል ተብሎ 27,000 square ኪሎ ሜትር ነበር የነበረው። አሁን ከ5,000 አንሷል። ልብ አድርጉ። ስለዚህ እኛ አንድ ሀዲዮች የሀዲያን ታሪክ ለማስቀጠል አንድነት ከሌለ በጣም
የዳዋሮን፣ የሀዲያን፣ የፈጠጋርን፣ የእነዚህን ሁሉ ይፋትን ሁሉ ጭምር ጽፈዋል። Islamic States በሚለው ርዕስ ውስጥ ጽፈዋል። Trimingham Islam in Ethiopia በሚለው መጽሐፉም እንደዚሁ ደግሞ ዘርዘር ዘርዘር አድርጎ ጽፈዋል። በ modern times በዚህ በእኛ ጊዜ ደግሞ ፕሮፌሰር ብራውካምፐር ፊት ለፊትም አግኝቼዋለሁ። አዲስ አበባ ዩኒቨርሲቲ እያለሁ ወይም ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተብሎ በሚጠራበት ጊዜ በዛ ጊዜ መጥቶ ነበር። 1963 Ethiopian calendar መጥቶ ነበር። 3 ሰዓት ያህል ለተመረጥን ሰዎች ንግግር አድርገውልን ነበረ። በጣም በዝርዝር ሁኔታ እና አለ። ያ እንዳለ አንድ ጊዜ ጊዜ ወስጄ እናንተን ጊዜ ሲኖራችሁ ቀልጠፍ አድርጌ በየነገስታቱ በአምደ ጽዮን፣ በዘርዓ ያዕቆብ፣ በልብነ ድንግል፣ sorry፣ ከዛ ደግሞ በበእደ ማርያም የንግስት እሌኒንም ደግሞ የ political role ከፖርቹጋል ጋር እንዴት እንዳገናኘች፣ ያ ደግሞ ምን ያህል ጊዜ ጥቅም ደግሞ እንዳመጣ፣ በገላውዴዎስ ጊዜ ያን ጠቀስ ጠቀስ አድርጌ ሌላ ጊዜ እነግራችኋለሁ። አሁን ግን ልናገር የሚፈልገው ምንድን ነው? ያ ታሪክ በዛ ጊዜ አለ ተብለዋል። ደባልነት በደባልነት ነው የጻፈው። አሸናፊነታቸውን ለመግለጽ ነው ቀደም ብለው የነበሩ ነገስታት የጻፉት። ግብር እንዳስገብሩ ለመናገር ነው የጻፉት እንጂ የሀዲያን ታሪክ ጎርጉረን የሀዲያ ሕዝብ ነው እና እንጻፍለት ብሎ አይደለም የጻፉት። እና ስለዚህ ከሞላ ጎደል ነው ያለው። ያ እንዳለ አለ። ግን እናንተ ወጣቶች በኢትዮጵያ በዓለም ዙሪያ ሁሉ ያላችሁ፣ በዚህ በአገር ውስጥም ያላችሁ፣ ቀድሞ የነበሩ አባቶች በነበራቸው ዘመን፣ በነበራቸው ግንዛቤ፣ በነበራቸው እውቀት በዛ ጊዜ ያንን ነገር አድርገዋል። ህዝብ right or wrong፣ ጥሩ ነበር ጥሩ አልነበረም ጉዳይ አይደለም፣ አድርገዋል። ነገር ግን አሁን እኛ ደግሞ እናንተ በተለይ ወጣቶች በእድሜ ገና የሆናችሁ አባቶቻችን ይሄን ሰርተዋል፣ እኛ ደግሞ ምን ታሪክ እንስራ ብላችሁ ታሪክን ለማስቀጠል የተሻለ ታሪክን በዘመናዊ ሁኔታ በ21ኛው century ዓለም እንግዲህ ይህን ያህል በደረሰበት ጊዜ እና ምን እንስራ ብላችሁ ታሪክ
ሚዲያ ተከታታዮች ለሁላችሁም የሚጠቅምና ታሪክ ትምህርት እየተማርን ያለ ነው። Okay, thank you, go ahead። አሁን ይሰማል።
ከምባታን ተቆጣጠሩ ነው የሚለው፣ ሀዲያን ተቆጣጠሩ አይደለም የሚለው። እና ከምባታ በሚል ነው የሚገርማቸው አውራጃው ይታወቅ የነበረው። የኔ አያትም የኔ አባትም እኔም በ1940s ማለቂያ ላይ አዲስ አበባ እዚህ መጀመሪያም ይሄ ምንድን መጣላት፣ አንተ ሶሮ፣ አንተ ሌሞ፣ አንተ ምን እየተባለ፣ አንተ ቦያሞ፣ አንተ አገራ፣ እኛ የምናውቀው አንድ ሀዲያን ነውና ይሄ ነገር የሀዲያ ታሪክ
አምላኬ የሕይወቴ መሪ መካሪ በዘመኔ ሁሉ ረዳት አባቴ ሾሜሃለው ዛሬም በኔነቴ ንገስብኝ ጌታ አቅም ሁነኝ።
ጀምሮ አሁን ባለንበት ደረጃ ላይ የሀዲያነትን identity ን ይሰጣል፣ ማንነት። ይሄ ግን እንዳይፈርስ ባካችሁን እንጠንቀቅ። በሚቀጥለው period በየነገስታቱ ምን ምን እንደሆነና ምን ማመን እንዳለባችሁ፣ ሀዲያ ምን ይመስል እንደነበረ አንድ በአንድ በአጭሩ ጠቅስላቸዋለሁኝ። ለዛሬ ግን እንግዲህ ለመታወቅና ለመግቢያ እንዲሆን ይህን ነገር ነግራቸዋለሁ። እግዚአብሔር ይባርካችሁ፣ አንድነታችሁ የጠበቀ ይሁን እና ሁላችሁም የበረታችሁ ሁኑ በየቦታው። አንድ ነገር ልጨምርላችሁ፣ ግድ የለም ሌላ ጊዜ አዛውረዋለሁ፣ ሌላ ጊዜ አዛውረዋለሁ።
No, ችግር የለውም፣ ችግር የለውም። የሚቀጥሉ ሰዓት አለ፣ ምንም ችግር የለውም። እኔም አንድ ሁለት ጥያቄ ለአድማጮችም ማነሳው አንድ ሁለት ጥያቄ ይኖራል። እነዛን ጥያቄዎች ይመልሱልኛል። ግን የእርስዎን ሀሳብ ይጨርሱ።
እናንተ የኛ የሀዲያ ልጆች በየቦታው በየሀገሩ South Africa፣ Arab land፣ አሜሪካ፣ ሊቢያ፣ Italy፣ በየሀገሩ በየዓለሙ ተበታትናችሁ ያላችሁት ራስን ለመርዳትና እንደገና ደግሞ ቤተሰብን ደግሞ ለመርዳት ጭምር ነው። Wonderful። ይሄ በጣም በጣም ደስ የሚል ነገር ነው። አንድ ነገር ግን ለመናገር እፈልጋለሁ። Remittance money ይሄ ምንድን ነው? ይሄ transfer የሆነ ከየሀገሩ ከየጊዜው እየመጣ ቤተሰብን የሚቀልበውን ገንዘብ why እፈልጋለሁ። Let me give you an example። አንድ example ልስጣችሁ። አንድ ሰው በየወሩ ገንዘብ ብትልክለት በየወሩ ገንዘብ ይበላል። በቃ አለቀ። Consume ነው የሚያደርገው። Consume ያደርጋል። በ other month ሌላ እርዳታ ይጠብቃል። ይሄን አይደለም ማድረግ ያለባችሁ። እንደዚህ አይነት dependency ን አስወግዳችሁ ሰዎች የምትረዷቸው ሰዎች፣ ቤተሰቦች፣ ሊሰሩ የሚችሉ ሰዎች independent እንዲሆኑ በየጊዜው ቀለብ ከመላክ ይልቅ ራሳቸው የሚችሉበትን መንገድ በጥቂት ገንዘብን በሆን ጀምረው ራሳቸውን እንዲችሉ ብታደርጉ ይጠቅማል። አንድ simple example።
ቤቱን tap tap አድርጉት። ቤቱ
መስቀል አሁን ባህል የቦታ መቼም ቤተሰብ ይጠብቃል እና ይሄ መስቀል እንግዲህ ይመጣል፣ ይሰበሰባል፣ ይበላል፣ ያልቃል። Wise በሆነ መንገድ ግን ለምሳሌ say አንድ ሰው 20,000 ብር 20,000 ብር በአንድ ወቅት ላይ ልኮ በዚች አንድ ወይፈን ገዝተህ እስከ መስቀል ድረስ በደንብ ጠብቃትና ከዚያ በኋላ ትበላላችሁ እንጂ ሰውን ጨምረህ ትበላለህ ብላችሁ ለምሳሌ ብትልኩ ያ ሰው ወስዶ ያንን በሬ፣ አነስተኛ በሬ ቢቀልብ በመስቀል ላይ አንደኛ እሱ ይበላል፣ ሁለተኛ ሶስት ሰዎች አራት ሰዎች ቢጨምር እሱ ደግሞ ከነዛ ምን ያገኛል? ገንዘብ ያገኛል። ስራን ይለማመዳል። ባካችሁ ሰዎች ሽባ እንዳይሆኑ፣ ሁል ጊዜም ቢሆን የሰው እጅ የሚጠብቁ ሰዎች እንዳይሆኑ ስራ እንዲፈጥሩ፣ ከዶሮ ጀምሮ ስራ እንዲፈጥሩ እና ራሳቸው እንዲችሉ አድርጉ እንጂ ከሰው የምንቀበል ከእግዚአብሔር የሚመጣው shower of blessing እንጂ የማያልቀው ከሰው እጅ የሚመጣው ነገር ሁሉ አንድ ቀን ሰውየው ሲቋረጥ እርዳታውም ይቋረጣል። ይህንን አይነት ሁኔታ አሰራር። ሁለተኛ በየአረብ ሀገሩ የምትኖሩ ሴቶች ልጆቻችን እባካችሁ be wise፣ በጣም ጠንቃቃ ሆኑ። ባካችሁ ገንዘባችሁን ለቤተሰብ ዝም ብላችሁ በየጊዜው ልካችሁ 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 ቤተሰብ ከጨረሰ በኋላ ሄዳችሁ እንደገና ወደ እበት ጠረጋ እንዳትገቡ፣ ወደ ተስፋ መቁረጥ እንዳትገቡ። ለቤተሰብ የምታደርጉን ለቤተሰብ፣ በራሳችሁ account መሆን የሚገባውን በራሳችሁ account። Don't believe people, even your brothers አትመኑ። ገንዘባችሁን consume በአሁኑ ጊዜ የሰው ልጅ ገንዘብ ጌታ እግዚአብሔር ሳይሆን ጌታ ግን ጌታ ኢየሱስ ክርስቶስ እንዳለው ሰው ለሁለት ጌታ ሊገዛ አይችልም። Either for እግዚአብሔር or ገንዘብ እንዳለው በአሁኑ ጊዜ ያለ ሰው በሙሉ የገንዘብ ጌትነት የያዘው ሰው ስለሆነ ባካችሁ ባዶ እንዳትሆኑ ሁላችሁም ጥንቃቄ አድርጉ። ቤተሰቦቻችሁ በእናንተ ሁል ጊዜ dependent እንዲሆኑ አታርጓቸው። ምናልባት በጣም የሸመገሉ ሰዎች እነሱ ሊሰሩ ካልቻሉ እነሱን ማገዝ ማብላት ያስፈልጋል። ይሄ ራሱ አንድ blessing ነው። ይሄም ብያለሁ ለዛሬ። Thank you for your attendance. Thank you very much። በጣም
ጥያቄ ብጠይቅ ፈቃደኛ ከሆኑ እንደ ህዝብ ልጅ ወይም እንደ አንድ guest host ወይም ይህንን ይብዛ የሚሉትን ቅድም ነካ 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 አድርገውታል እና አብዛኛው majority ቅድም እንዳሉት በሶሮ፣ በሌሞ፣ በቦያሞ፣ በተለያዩ አይነት ፖለቲካዎች ላይ ልዩነት እየፈጠሩና እየተከራከሩ ያሉበት ሂደት አለ እና እዛ ያላችሁ ሆሳና አካባቢ ላይ ያላችሁ የእኛ አባቶችና ባለስልጣናቶች፣ ወጣት እናት፣ እህት፣ ወንድሞች ደግሞ ይህንን ነገር በደንብ ጠንቅቃችሁም ስለምታውቁ ህዝቡስ ምን አይነት ነገር ላይ ነው ያለው? እውነትም እንዲህ social media ላይ እንደሚወራው ወይም የኔ ዘር ከአንተ ዘር በላይ ነው እንደሚባለው ያስባል ወይስ እንዴት ነው? ወይ ተሳስቦ ነው የሚኖረው? የመጀመሪያ ጥያቄ እሱ ነው። እሱ ከተመለሰልኝ በኋላ ሁለተኛውን እንትን እላለሁ። ለህዝቡ clear እንዲሆን ስለምፈልግ ነው። Thank you.
May God bless you። ይኸውልህ እንዴት መሰለህ፣ ሰው ችግር የለው፣ ሰው ችግር የለም። ድሮም እኮ ዓለምን እኮ እያበጡ ያሉት እኮ ጥቂት ፖለቲከኞች ናቸው። ወይም ደግሞ ጥቂት ደግሞ ለራሳቸው መጠቀም የሚፈልጉ፣ ሰውን instrument ለማድረግ የሚፈልጉ። አንድ ጊዜ ማርክስ እንደዚህ ብሎ ነበር፣ መች ልጥቀሰው አሁን፣ "Peoples are the makers of history, peoples are the makers of history፣ ታሪክ ሰሪ ሰፊ ህዝብ ነው" ብሎ ይናገር ነበረ። እኔ አንድ ጊዜ እንደዚህ ብያለሁ። ያለ ህዝብ ሰው ታሪክ ሊሰራ አይችልም። ግን ብያለሁ፣ መሪዎች ህዝቡን የታሪኩ መሪ ሳይሆን instrument አድርጓቸው ነው የሚጠቀሟቸው ብዬ አንድ ጊዜ አስተምሬያለሁ። እና ብዙ ጊዜ ይኸውላቸው ሰዎቹን instrument ጥቂት ሰዎች የሚፈልጉት፣ ጥቂት ሰዎች የሚፈልጉት፣ mind you፣ ጥቂት ሰዎች መርዛማ የሆነ ቃላትን፣ መርዛማ የሆነ አስተሳሰብን ወደ ሰዎች ውስጥ
ቀጥል።
እና የሚገርምህ በህዝቡ ውስጥ አይደለም ያለው። ህዝቡ ውስጥ ይህን አረም ሊዘሩ የሚሞክሩ ጥቂት ህዝቡን ተጠቅመው እነሱ ወንበር ላይ ተቆናጠው ስልጣን ላይ ሊቀመጡ፣ ህዝብ እየሞተ እነሱን በህዝብ ደም እነሱ ሰዎች ለመሆን አስቀድመው ይመኙ ከነበሩት የበለጠውን ነገር ሁሉ ገንዘብ የማይበሉትን ገንዘብ ለማካበት የሚያደርጉት ነገር እንጂ ህዝቡ አሁንም ቢሆን normally ሲሰበሰቡ የሚያወሩት የሆነ ቡድንና የሆኑ ሽማግሌዎችን ሰብስበው በየቦታው እያወሩ ዝም ብለው ህዝቡን ሊያውኩ ይሞክራሉ እንጂ አይሳካላቸውም። እስካሁንም የተሳካ ነገር የለም። ሰው እጅግ በሰላም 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 እየኖረ ነው።
Thank you በጣም። የመጨረሻና ይህንን የነበረንን ውይይት አንድ አስታራቂ የሚያደርግ ነገር ብቻ ብለውልን ከዛ በኋላ ለእርሶ እዚህ gift ላይ ቁጭ ባልንበት ቦታ በ gift መልክ almost ወደ $450 አካባቢ gift ያበረከተ ሰው አለ እና almost አንድ አንበሳ ማለት $450 ነው። $450ን እንደ gift የሰጠ ሰው አለ። እሱንም አመስግነውልኝ አሁን ባለው ሁኔታ ለዚህ ወጣት የሀዲያን ወጣት ወይም እዛ አካባቢ ላይ ያሉትን ይህን የፖለቲካ ትርክት ትተው አንድ ሆነው አንድ ድምፅ አውርተው እንደ central ሀዲያ ወይም እንደ central ክልል ለወጣቱ የሚያስፈልገውን ነገር ለማምጣት አንድ ነገር አንድ ቋንቋ ማውራት የሚያስፈልግ ነገር ሆኖ እንዳለ በእርግጥ እኔ አምናለሁ። ልክ እንደኔ አይነት አንድ 10፣ 20፣ 30፣ 40፣ 50 የሚሆኑ ወጣቶች እንዲነሱ just አጭር መልእክት፣ አንድ ቋንቋ ማውራቱ ፖለቲካውን ለፖለቲከኞች የሚሉትን ነገር እንደ ምክር ነገር አድርገው አንድ ደቂቃ ብቻ ተጠቅመው ቅድም ያልኩትን ሰው እንዲያመሰግኑልኝ እፈልጋለሁ። የ gift የሰጠውን እንዲያመሰግኑ።
አንደኛ እኔ እንኳን ይሄን አስቤም አይደለም። እኔ ዋና የምፈልገው ከእናንተ ጋር መነጋገር ነው። ታሪክ እንድታውቁ ነው። ምክር እንድታገኙ ነው። እግዚአብሔር ይመስገን። እግዚአብሔር ይባርከው ያን ሰው፣ እግዚአብሔር እጅግ ይባርከው። ተባረኩ። እግዚአብሔር እንግዲህ ከራሱ የሆነ blessing፣ ከራሱ የሆነ፣ ከሰው አይደለም፣ ከራሱ የሆነ ከእግዚአብሔር የሆነ blessing ሰላም ነው፣ ጤንነት ነው። ጌታ ኢየሱስ ክርስቶስ ምንድን ያለው? ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም የሚሰጠው አይነት ሰላም አይደለም። ሰላምን እመኛለሁ። ሰላም ይሁንለት፣ ጤና ይሁንለት። እድሜ ደግሞ የሀብቶች ሁሉ ሀብት ነው። የሀብቶች ሁሉ ሀብት ነው። በእድሜ ውስጥ ነው፣ time በተሰጠን time ውስጥ ነው ምንም ነገር መሆን ክፉ ደጉ ማድረግ የምንችለው እና እግዚአብሔር ይባርክ ላለው እግዚአብሔር ይባርከው ያን ሰው፣ እናንተንም እግዚአብሔር ይባርካችሁ። ሌላው ግን የምለው እንደዚህ ነው። ጎብልስ የሚባል የሂትለር የፕሮፓጋንዳ ሚኒስትር እንዲህ አለ። ውሸት ተደጋግሞ ሲነገር ምን ይመስላል? እውነት ይመስላል። ውሸት እውነት መሆን አይችልም፣ መምሰል ግን ይችላል። በምን? Wrong በሆነ ተደጋጋሚ inculcation, indoctrination። አስገብቶ ለሰባ ስንት ዓመት፣ ለ71 ዓመት እንድትከፋፈል ያደረገው የሂትለር ወሬ ነው። ወሬ ነው። ጦር ከፈታው ወሬ የፈታው ይባላል። Don't give your ears፣ ይሄ you give them deaf ear። እንደዚህ ለሚለፈልፉ ለሚል ሰዎች ጆሮአቸው አትስጧቸው። አድማጭ ሲመጣ ሲያጣ ሰው ምንድን ነው የሚሆነው? በቃ የሚሰማኝ የለኝም ብሎ silent ይሆናል። እናንተ በተለይ አሁን ያላችሁ ወጣቶች ብዙ ነገር ሊሰሩ የምችሉ ናቸውና ይህን ነገር በተደጋጋሚ ንግግር የሰውን አእምሮ የሚበክል ነገር እንዳይመጣ እናንተ ተቀናጅታችሁ ብትሰሩ እርግጠኛ ነኝ ሚሊዮን መሆን የለባችሁም። በቂ አምስት ሰው ይበቃል። በቂ 50 ሰው ከበቂ በላይ ነው እና ይህን ነገር ተነጋግራችሁ ተመካክራችሁ በመመካከር በመመካከር በመተናነጽ እባካችሁን አንድ ሀዲያን አንድ አድርጉ እንጂ ከፋፋዮችን ማሳፈር አለባችሁ። ቅድም ብያለሁ። ወሬ ጀርመን እንኳን፣ ሀያላዋን ጀርመን እንኳን ከፋፈላት እንጂ የጠቀማ ነገር የለም። በስንት መከራ ነው ጀርመን አንድ የሆነችው። ስለዚህ የሀዲያ ልጆች በርቱ፣ አንድ ሁኑ፣ አንድ ቋንቋ ይኖራችሁ፣ አንድ አስተሳሰብ ይኖራችሁ፣ አትጣሉ፣ አትገዳደሉ። Please ባካችሁን። ገንዘብ ለሰው መጠቀሚያ እንጂ it's only an instrument of exchange, nothing else። ስለዚህ እግዚአብሔር ይባርካችሁ። ለዛሬው እንግዲህ ይህን የምለው ይሁንላችሁ።
ወይስ አንዳንድ ነገሮችን ለወጣቱም ለእኛ የሚያስፈልገንን የግል ታሪክ አለው የሚለውን ነገር መጥተው አብራርተውልን በዛ እንትን ላይ ከአቡሽ ጋር አውርቼ ሌላም እንደዚህ እድል አዘጋጅና ልክ እንደዚሁ በደንብ ተተንትኖልን መረዳት ማወቅ፣ እኔ አሁን ብዙ ነገር ተምሬያለሁኝ ከዛሬው ትምህርትና ልክ እንደኔ የሚማሩ ወጣቶች ስላሉ እድል ሰጥተው ወደዚህ መጥተው ይህን ጊዜም ስላበረከቱልን በጣም ነው የምናመሰግነው። እንደ ወጣቱም እንደ ሆሳና እዚህ social media ላይ እንዳለን እንደ ሀዲያ ከቤራዎች።